ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች ዕለተ ቅዳሜ ተገናኝተናል። የዛሬው ፕሮግራም የሚሆነው ደግሞ ለበርካታ ጊዜያት የማንቸስተር ዩናይትድ ደጋፊዎች ሲጠይቁት የነበረው፣ የማንቸስተር ዩናይትድ እግር ኳስ ክለብ ተደጋጋሚ ጥያቄዎችን ካቀረበ በኋላ ስላዘዋወረው ብራያን ምቤሞ ይሆናል። ብራያን ምቤሞ ወደ ማንቸስተር ዩናይትድ ከመጣ በኋላ እንዴት ሊጫወት ይችላል፣ ይሄ ተጫዋች በማንቸስተር ዩናይትድ ውስጥ ምንድነው ሊጨምር የሚችለው የሚለውን ለመመልከት ሞክራለሁ። በተለይ የዘንድሮ ማንቸስተር ዩናይትድ በብዙ ደጋፊዎች ዘንድ የሚጠበቅ ማንቸስተር ዩናይትድ ነው። የቡድን እንቅስቃሴ እድገት ማሳየት ይፈልጋል አሰልጣኝ ሩበን አሞሪም። ባሳለፍነው የውድድር ዘመን የነበረውን የቡድኑን ጫና ሁላችሁም የምታስታውሱት ነው። ይህን ጫና ለማሸነፍ ጊዜ እንደሚፈልግ አሰልጣኝ ሩበን አሞሪም በተደጋጋሚ ይናገር ነበረ። እንዳውም በወቅቱ ከሚያነሳቸው ሀሳቦች ውስጥ "We'll suffer more and more" ይል ነበረ። ካሁን በኋላም በተደጋጋሚ እንደዚህ አይነት አስቸጋሪ ጊዜያቶችን፣ እንደዚህ አይነት የሚያሙ ምሽቶችን፣ የጨዋታ ቀናቶችን ደጋግመን ደጋግመን እናሳልፋለን የሚል አስተያየት ይሰጥ ነበረ። ይህን መጨረሻ ላይም ጊዜ ስናመጣ ግን፣ ጊዜ ስናገኝ፣ በጊዜ ውስጥ ግን የማይለወጥና የማያድግ ነገር የለም የሚል ሀሳብ ያነሳል። ስለዚህ ዘንድሮ ምናልባት ማንቸስተር ዩናይትድ ፍንጭ የሚያሳይበት ይሆናል የሚል ግምት አለ። ያው ለዋንጫ ለመጫወት ወይም ደግሞ ውድድርን በበላይነት ለማሸነፍ የሚደረጉ ጉዞዎች የሚጀምሩት በቡድን መሰረታዊ የሆኑ foundation ኖች ይሆናል፣ ግንባታ ይሆናል ማለት ነው። እነዚህ ግንባታዎች የሚነሱት ከአሰልጣኙ ሀሳብ፣ ከአሰልጣኙ እውቀት፣ ከተጫዋቾቹ ምርጫና ሁለቱን አገናኝተው ከሚሰሩት የቡድን ግንባታ ይሆናል ማለት ነው። የአሰልጣኞች የቡድን ግንባታ በተለይ እውቀት ላይ መሰረት ካደረገ፣ ተጫዋቾችን የሚመለምሉበት አይናቸው ያልተረበሸ፣ መስታወቱ ጉም ያልሸፈነው ከሆነ በደንብ አድርጎ clear picture ያሳያል። ምክንያቱም ውጭ ላይ ሆኖ የሚታየውን ነገርና ውስጥ ላይ ሆኖ የሚታየውን ነገር እኩል ማድረግና ማመጣጠን ስለሚያስፈልግ ማለት ነው። እንዳውም በአንድ ወቅት አሰልጣኝ ሩበን አሞሪም ስለዚህ ጉዳይ ሲያነሳ ምንድን ነው ያለው? የሆነች ሴት አንድ ቤት ውስጥ ሆና ወደ ውጭ የምታየው እይታ የቆሸሸ እይታ ነው፣ በግልጽ የሚታይ እይታ አልሆንላት ይላል። ይሄ እይታዋን ለማስተካከል ግን ብዙ ጥረቶችን አደረገች፣ ሞከረች። መነጽሯን ቀየረች፣ አይኗን ተመረመረች፣ ብዙ ለፋች። ነገር ግን ለውጥ ሊመጣ አልቻለም። አሁንም ቤት ውስጥ ሆና ወደ ውጭ በመስታወቱ የምታየው የነበረው ነገር በግልጽ ሊታያት አልቻለም። መጨረሻ ላይ ግን የደረሰችበት የእሷ የመነጽሯ ወይም ደግሞ የአይኗ ችግር አልነበረም። ሄዳ መስታወቱን ስትወለውለው ወደ ውጭ የሚታየውን ነገር በግልጽ አሳያት። ውጭ ያለውን ነገር እያንዳንዱን frame by frame አሳያት የሚል አስተያየት ሰጥቶ ነበረ። አሁን አሰልጣኝ ሩበን አሞሪም ይህንን የተናገረበትን ሀሳቡን ራሱ frame by frame የሚመለከትበት ይሆናል። ማንቸስተር ዩናይትድን አሰልጣኝ ሩበን አሞሪም መስታወቱ ላይ እንዳለው እንደማያሳየው dust ወይም ደግሞ ትቢያ ነበር የተቀበለው። ያን የማጽዳት ያን የማጥራት ደግሞ ኃላፊነቱ እሱ ነበረ። እሱ ያን የማጽዳትና የመስራቱን የመጥረጉን ኃላፊነቱን ግን በስርዓት ካከናወነው በኋላ የሚመጣው picture ምን እንደሚሆን ያውቀዋል። ስለዚህ እየጠረገ ነው ማለት ነው። አሁን እንደ ቡድን ከተመለከትነው አሰልጣኝ ሩበን አሞሪም እያደረገ የሚገኘው ነገር ቡድኑን ለመገንባት ከሚመለምላቸው ተጫዋቾች መነሻነት የማይታየውን ነገር እንዲታይ፣ በግልጽ የማይታየውን ነገር ለመመልከት መስራት የሚገባው ነገር እየሰራ ነው የሚገኘው። ከነኚህ ስራዎች መካከል የሰሞኑ ዝውውሮች ይገኛሉ። የፊት መስመር ተጫዋቹ ኩኛና እንዲሁም ትናንትና ብራያን ምቤሞን ለማስፈረም መስማማቱ ማለት ነው። ስለዚህ ብራያን ምቤሞ እንዴት ማንቸስተር ዩናይትድን ጠንካራ ሊያደርገው ይችላል? ማንቸስተር ዩናይትድ ከዚህ ልጅ ምንድን ነው የሚጠቀመው? አሰልጣኝ ሩበን አሞሪምስ ከዚህ ተጫዋች ግዢና አጠቃላይ ከቡድኑ ከሚፈለገው ግንባታ አንጻር ምንድን ነው የሚያገኘው የሚለውን ለመመልከት እንሞክራለን። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የተከበራችሁ የመኳንንት በርሄ ፖድካስት ቤተሰቦች ጥሩ ጊዜ እንዲሆንላችሁ ምኞቴ ነው። ወደ ፕሮግራሙ በቀጥታ ከመግባቴ በፊት በጣም ገንቢ ደስ የሚል አስተያየት ሰጣችሁኛል። በጣም እጅግ በጣም ነው የማመሰግነው። የተከበራችሁ የፖድካስቱ ተከታታዮች ይህን ያክል እናንተን ያስደሰተ production ሰራሁ የሚል እምነት አልነበረኝም፣ ግን እናንተ በጣም ተደስታችኋል። እኔ ከዚህም በኋላ በምሰራቸው production ኖች በደንብ እንድቆፍር፣ በደንብ እናንተን የሚያስደስቱ መረጃዎችን ይዤ angle ኦችን ይዤ እንድመጣ የሰጠኝ ጉልበት በጣም ከፍተኛ ነው። Power bar ሆናችኋል። እንግዲህ የሀሳብ power bar ስለሆናችሁ እጅግ አድርጌ ከልብ ነው የማመሰግነው። ሳሙኤል ተስፉ ሞኬ በጣም የሚበረታታና ጠለቅ ያሉ ትንታኔዎችን ነው የምታቀርበው፣ ለዛውም በእውቀት የታጨቀና እናም እናመሰግናለን፣ በርታ ሞኬ ብሏል ሳሙኤል ተስፉ። ሳሚ ከልብ አመሰግናለሁ ወንድሜ። ሌላው ኢኖክ 2024 በሚል የዩቲዩብ ስም ወይም ደግሞ የኢሜል ስም ሀሪፍ ትንተና ነው፣ ቀጥልበት፣ በደንብ ረዘም አድርገው የሚል አስተያየት ሰጥቷል። ረዘም ለማድረግ እሞክራለሁ። በነገራችን ላይ ኢኖክም ሆነ ሌሎቻችሁም እንድትሰሙት የምፈልገው ነገር ሰሞኑን በቪዲዮ እመጣለሁ። በቪዲዮ አዳዲስ ሀሳቦችን ይዘን ረዘም ያሉ ምናልባት በትንሹ የአንድ ሰዓት ቆይታ የምናደርግባቸው ቪዲዮዎችን እሰራላችኋለሁ። Tactically በቪዲዮዎች ትንታኔዎችን እየሰጠን የምንሰራበት ይሆናል ማለት ነው። ስለዚህ ጥሩ ሀሳብ ነው። ከልብ አመሰግናለሁ። ተመስገን መኬ በጣም ጥብቅ ትንታኔ ነው እየሰጠህን፣ በጥብቅ ትንታኔ ነው የመጣኸው፣ wow ብሏል። ተመስገን ከልብ አመሰግናለሁ። ኮንኪንግ አቀራረብ በጣም አሪፍ ነው፣ clear የሆነ አገላለጽ ነው። Background classical ኡም ተመችቶኛል፣ keep it up ብሏል። ሌሎችም አድማጮች እንዲሁ ሀሳብ አስተያየቶችን እየሰጣችሁኝ ስለሆነ እጅግ አድርጌ ከልብ ነው የማመሰግነው። ሌላው ፕሪንስ ማይኪ ነው። ፕሪንስ ማይኪ በርታ ብሏል። ከልብ አመሰግናለሁ። አልማዛዩ በሚለው ስም ደግሞ አሪፍ አቀራረብ ነው፣ በርታ ብሏል። ሳሙኤል አርጋው እመኑኝ ቦርዱ የሚያግዙት ከሆነ የሚገርም team ይሰራል አሰልጣኝ ሩበን አሞሪም የሚል አስተያየት ሰጥቷል። ሌላው ዮናታን በርሄ ነው። ሞኬ እኔ በጣም ነው የምከታተልህ በርታ ብሏል። ዮኒ ከልብ አመሰግናለሁ። አባ ቤንያሲ ደስ የሚል ትንተና ነው። ማንቼ 9 ቁጥር ተጫዋች ከታች የሚያሳድግ ይመስለኛል የሚል አስተያየት ሰጥቷል። ኃይለ ኢየሱስ ባያቸው መኩ የምታነሳቸው እይታዎቹ ጥሩ ናቸው፣ በዚህ ቀጥልበት በርታ ብሏል። ማቴዎስ ሌላው ከማንቸስተር ይልቅ ትንታኔ ተመችቶኛል ብሏል። ከልብ አመሰግናለሁ። ሌሎቻችሁም አላችሁ እንደነ ቶማስ ኃይሌ፣ እንደነ አቢቲ፣ እንዲሁም ኃይለ ኢየሱስ፣ አህመዲያ፣ ሌላውም እንደነ ቴዲ፣ እንደ ተስፋሁን መቀሌ፣ ያሬድ፣ ሌሎቻችሁም በርካቶች ስማችሁን ያልጠቀስኳችሁ ብዙዎቻችሁ ሀሳብ አስተያየቶችን ሰጣችሁኛል። እጅግ በጣም ነው የማመሰግነው። በእውነቱ የእናንተ integrate ማድረግ የእናንተ እንደዚህ ሀሳብ መስጠት ለእኔ ገንቢ ስለሆነ እጅግ አድርጌ ከልብ አመሰግናለሁ። ቀጥታ ወደ ብሪያን ምቤሞ ጉዳይ እንሂድ። ይሄ ተጫዋች እንግዲህ የማንቸስተር ዩናይትድ ተጫዋች ለመሆን formality ውን ለማሟላት እየተቃረበ ነው የሚገኘው። የተጫዋቹ ለማንቸስተር ዩናይትድ መፈረም ማንቸስተር ዩናይትድን እንደሚለውጠው ግልጽ ነው። ማንቸስተር ዩናይትድን የተሻለ ቡድን እንደሚያደርገው ግልጽ ነው። ስለዚህ ማንቸስተር ዩናይትድ ይህን ተጫዋች ለመግዛት የፈለገበት ዋነኛው ምክንያት ምንድን ነው የሚለው ያው ብዙ የሚያከራክር ጉዳይ አይደለም። Proven quality ይፈልጋል ማንቸስተር ዩናይትድ፣ የተረጋገጠ ጥራት ያለው ተጫዋች ይፈልጋል። ይህን የተረጋገጠ ጥራት ያለውን ተጫዋች የሚፈልግበት ዋነኛው ምክንያት በሂደቱ ውስጥ ብዙ ለእድገት ወይም ደግሞ ለብቃት ጥራት የተሻለ ጊዜ የሚፈልጉ ተጫዋቾች በዚህ ሰዓት ስለማያስፈልጉት ነው። ማንቸስተር ዩናይትድ የሚያስፈልገው ቶሎ ወደ system ኡ work rate ኡ በጣም ጥሩ የሆነ፣ energy ው በጣም ከፍ ያለና ያደገ ተጫዋችን ወደ ቡድኑ ወዲያውኑ መሰካትና ማስገባት እንደሚሆን ግልጽ ነው። ክሪስ ሱተን እንግሊዝ እግር ኳስ የተሳካለት ሰው ነው። ክሪስ ሱተን በእንግሊዝ ፕሪሚየር ሊግ ከብላክበርን ሮቨርስ ጋር ዋንጫ ማንሳት ችሏል እና ስለዚህ ተጫዋች ዝውውር ከቢቢሲ ጋር በነበረው ቆይታ እንዲህ ነው ያለው። የዩናይትድ የማጥቃት እንቅስቃሴ እድገት እንደሚፈልግ፣ መሻሻል እንደሚፈልግ፣ መለወጥ እንደሚፈልግ፣ መለወጥ እንዳለበት አሰልጣኙ ብቻ ሳይሆን እንቅስቃሴ የቡድኑ እንቅስቃሴ የሚያሳይ ነበረ። ለዚህ ነው ወደ proven quality ወይም ደግሞ ወደ ተረጋገጠው፣ ወደ ተለወጠው፣ ወደ አደገው፣ የሊጉን ደካማና ጠንካራ ጎን ወደሚያውቀው ተጫዋች ፊታቸውን ያዞሩት የሚል አስተያየት ሰጥቷል። እንደውም ምንድን ያለው? "ምቤሞ is absolutely not cheap, but this is going to be proven Premier League star" ብሎታል። እንግዲህ ያው በጣም ርካሽ አይደለም፣ ውድ ነው የመጣበት ዋጋ። ነገር ግን በሊጉ proven የሆነ የተረጋገጠ የተጫዋች quality ነው የሚል አስተያየት ሰጥቷል። በእርግጥም እንደነ ራስመስ ሆይሉንድ አይነት ተጫዋቾች፣ እንደነ ጋርናቾ አይነት ተጫዋቾች በማጥቃት እንቅስቃሴ የማንቸስተር ዩናይትድን የማጥቃት ጥራት ወደኋላ ሲጎትቱ የነበሩ ተጫዋቾች መተካት ይኖርባቸዋል። የሚተኩበት ዋነኛው ምክንያት ማንቸስተር ዩናይትድ quality ስለሚያስፈልገው ነው። በማጥቃት እንቅስቃሴ ውስጥ ማጥቃቱን ወደ ጥራት የሚጨምሩ፣ ማጥቃቱን የተሻለ የሚያሳድጉ ተጫዋቾች ማንቸስተር ዩናይትድ አለማግኘቱ እንደ ክፍተት የሚነሳ ነበር። በተለይ ደግሞ በ wide attack ና እንዲሁም ወደ ተጋጣሚ የመጨረሻው የሜዳ ክፍል ገብቶ ማጥቃትን በማቆየት በሚባለው እንቅስቃሴ ማንቸስተር ዩናይትድ ከፍተኛ የሆኑ እጥረቶችን አስተናግዶ ነበር። ስለዚህ ይሄ ተጫዋች ሲመጣ ምንድን ነው በቡድን እንቅስቃሴ ሊፈጥር የሚችለው ጫና የሚለውን እስኪ እንመለከተዋለን። ከመጀመሪያው እስኪ እንጀምር። በተለይም ደግሞ touch in the opposition box area ላይ በሚለው ምዘና እስኪ እንመልከተው። 4 ዓመታት የዚህን ተጫዋች ይህን quality በደንብ እናየዋለን። በመጀመሪያው season ኑ ብሬንትፎርድን በተቀላቀለበት የመጀመሪያው season ኑ ማለትም በ2021 እና 22 የውድድር ዓመት ላይ ተጫዋቹ 35 ጨዋታዎችን ነበር ያደረገው። አራት ጎሎችን ሲያስቆጥር ሰባት ለግብ የሆኑ ኳሶችን ማዘጋጀት ችሏል። በተለይ በወቅቱ የነበረው የዚህ ቡድን ትልቁ እድገት የሚባለው የተሟሉ የኳስ ቅብብሎችን በተጋጣሚ ሳጥን አካባቢ ማድረግ ነበረ። አሰልጣኝ ቶማስ ፍራንክ የሚፈልጉትን shifting the attack የማጥቃት ሐሳብን የማጥቃት አቅጣጫን መቀየር በሚለው ደግሞ ይሄ ተጫዋች ከፍተኛ የሆነ እገዛ አድርጎ ነበር። ለምሳሌ በመጨረሻው የሜዳ ክፍል የተሟሉ የኳስ ቅብብሎችን በማዘጋጀትና በማመጣጠን ተጫዋቹ ከፍተኛ የሆነ ስራዎችን ሰርቷል። በተለይ እዛ ቦታ ላይ የነበረው የኳስ ቅብብሉ ስኬት 79% ነበረ በመጀመሪያ ዓመቱ። የመጨረሻ touch in opposition box ላይ 146 የሚጠጉ ኳሶችን በመጀመሪያ season ኑ ላይ አድርጓል። በእንቅስቃሴ የመጨረሻውን የማጥቃት ጥራት ለማሳደግ የእሱ 146 ኳሶች እጅግ በጣም አስፈላጊ ነበሩ። ሁለተኛው season የ2022-23 የውድድር ዓመት 38 ጨዋታዎችን አደረገ፣ 9 ጎሎችን አስቆጠረ፣ 8 assist አደረገ። በጣም extremely ለውጥ ያመጣበት በከፍተኛ ሁኔታ የተሻሻለበት ዓመት ነበር። በዚህ የውድድር ዓመት touch in the opposition box ወይም ደግሞ በተቃራኒ ሜዳ በመጠጋትና የተጋጣሚ ሜዳን እንቅስቃሴ በማንበብ፣ በማየት፣ panorama view ን በማስተካከል 132 ንክኪዎችን ማድረግ ቻለ። 132 ንክኪዎችን ማድረግ ቻለ። እንግዲህ ይሄ ተጫዋች ከተጫወታቸው ጨዋታዎች አንጻር ወደ ተጋጣሚ ሜዳ ገብቶ የተጋጣሚ ሜዳን ጫና ውስጥ በመክተት እንዴት አብዛኛው ሽግግሮቹን አስቸጋሪ እንዳደረጋቸው ማየት ይቻላል።
የተጋጣሚ ሜዳ ሳጥን ውስጥ ገብቶ በአማካኝ አምስት ኳሶችን በአንድ ጨዋታ ይነካ ነበር በፕሪሚየር ሊጉ አምስት ኳሶችን። ማሰብ ያለብን penetrate ለማድረግ ለመግባት እንኳ የሚቸገሩ ተጫዋቾች በሊጉ ብዙ ናቸው፣ የማጥቃት ባህሪ ያላቸው። ይሄ ተጫዋች ግን በትንሹ በሁለተኛ season ኑ አምስት ኳሶችን በጨዋታ ወደ ተጋጣሚ ሳጥን ገብቶ opposition box ውስጥ የፈለገውን ንክኪ፣ የፈለገውን touch angle መፍጠር ይችላል። Pass በተመለከተ ደግሞ በዚህ የውድድር ዘመን በ38 ጨዋታዎች ማለት ነው፣ በአጠቃላይ ወደ 74% ፍጻሜያቸው ከፍ ያሉ 809 pass ኦችን ማድረግ ቻለ ማለት ነው። በአጠቃላይ በአንድ ዓመት ውስጥ ማለት ነው 809 pass ኦችን፣ የ long pass 81 long pass ኦችን መፈጸም ቻለ ማለት ነው። በ2023 24 ይሄ ተጫዋች አሁንም touch in opposition box ላይ 135 ኳሶችን መንካት ችሏል። 25 ጨዋታዎችን አድርጎ 9 ጎሎችን አስቆጥሮ 6 ለጎል የሚሆኑ ኳሶችን አዘጋጅቷል። በእርግጥ 23 24 ለቶማስ ፍራንክም ለእሱም አስቸጋሪ የነበረበት ዋነኛው ምክንያት ተጫዋቹ በጉዳት ምክንያት የሚፈለግበትን ግልጋሎት መስጠት አልቻለም። ከ possession አንጻርም ስንመለከተው pass completion ኑ ወይም ደግሞ የኳስ የማቀበል አፈጻጸሙ ያደገበት ነበር። 78% አፈጻጸም ኖሮት 650 ኳሶችን ማመቻቸት የቻለበት season ነበረ። የ long ball ወይም ደግሞ የረዣዥም ኳስ የማቀበል አፈጻጸሙንም ከተመለከት ጥሩና ያደገበት ነበር። ይሄኛው season ነው እንግዲህ ይበልጥ ማንቸስተር ዩናይትድን ጨምሮ ሌሎች ቡድኖች ደግሞ አይን ውስጥ እንዲገባ ያደረገው። xG ው ያደገበት፣ xG per chance ኑ ከፍ ያለበት፣ shot on target in the box፣ shot on target outside the box ወይም ደግሞ በኳስ በመሞከር ከሳጥን ውጭ፣ ከሳጥን ውስጥ፣ እንዲሁም ደግሞ ኳስ በመንካት በ opposition box ወይም ደግሞ በተጋጣሚ ሳጥን ውስጥ በጣም በጣም extremely ያደገበት፣ ፔናልቲ አመታቱ ከፍ ያለበት፣ እንዲሁም የቆሙ ኳስ አፈጻጸሙና አጠቃቀሙ የጎላበት ነበረ። ብሪያን ምቤሞ 2024 25 እንደገና ተፈጠረ ማለት ይቻላል። በ38 ጨዋታዎች 20 ጎሎችን ሲያስቆጥር 7 ለግብ የሚሆኑ ኳሶችን አዘጋጀ ማለት ነው። አጠቃላይ በቀጥተኛ የግብ ተሳትፎ 27 የቀጥተኛ የግብ ተሳትፎዎች ላይ ነበረ ማለት ነው። xG ውን ስንመለከት 12.26 የሚጠጋ xG ነበረው። xG per chance ኑን ስንመለከተው ወደ 9.26 የሚጠጋ ነበረው። በተጋጣሚ ሳጥን ውስጥ ገብቶ ኳስን በመሞከር inside the box ላይ 31 ሙከራዎችን አድርጓል። Outside the box ደግሞ፣ ከሳጥን ውጭ ደግሞ 11 ሙከራዎችን አደረገ። ወደ ተጋጣሚ ሜዳ ሳጥን ገብቶ ደግሞ 177 ንክኪዎችን ፈጸመ በዚህ season። ካገኛቸው ስድስት የፍጹም ቅጣት ምቶች አምስቱን አስቆጠረ። በጣም ለየት የሚያደርገው ይሄ ተጫዋች ደግሞ ካገኛቸው ስድስት የቅጣት ምት ኳሶች ስድስቱንም ማስቆጠር ቻለ። በአጠቃላይ ይሄ ተጫዋች 1092 pass ኦችን ሲፈጽም የረዥም ኳስ አፈጻጸሙ በአጠቃላይ 58 ኳሶችን መፈጸም ችሏል። በተለይ የ pass completion ኑ ስንመለከተው 74% የሚሆን አፈጻጸም ነበረው። ይሄ እንግዲህ በ season ኑ ያደገበት የተለወጠበት እንደሆነ የሚያሳይ ሆነ ማለት ነው። ለዚህ ነው እንግዲህ ማንቸስተር ዩናይትድ እነኚህ quality ዎች ስላሉት ይህን ተጫዋች ለማምጣትና የቡድኑ ዋነኛው አካል ለማድረግ የሞከረው። በተለይም ደግሞ አሰልጣኝ ሩበን አሞሪም የሚፈልገው የ wing attack ሚና በእግር ኳሱ እጅጉን በጣም የሚፈልገው ነው። የ wing attack ሚና አሰልጣኝ ሩበን አሞሪም የሚፈልግበት ዋነኛው ምክንያት እሱ የሚጫወትበት የጨዋታ እቅድ፣ እሱ የሚጫወትበት የጨዋታ መንገድ ያን የሚከተል መሆኑ ነው። Winger ኦች አብዛኛውን ጊዜ በማስፋት እንቅስቃሴ ውስጥ የሚጫወቱና ማስፋቱን ይበልጥ እዛው የሚያቆዩ ናቸው። በማስፋት እንቅስቃሴ ውስጥ የተከላካይ መስመር የተጋጣሚ ተከላካዮች እንዲተራመሱ፣ አቋቋማቸው እንዲበላሽ፣ ቅርጻቸውን እንዳይይዙ ለማድረግ ይረዳል። በተለይም ደግሞ የተጋጣሚ ቡድን የተከላካይ መስመር ተጫዋቾች እነኚህ የጠቀስኳቸውን ስህተቶች በሚሰሩበት ሰዓት ለራስ ቡድን width ወይም ደግሞ ስፋትን በመጨመር የማጥቃት ጥራቱን ይበልጥ ያሳድጋል። ይሄ ተጫዋች pace ያለው ነው፣ ፍጥነት ያለው ተጫዋች ነው። Dribbling skill ኡ ወይም ደግሞ ኳስ እየገፋ penetrate በማድረግና ወደ ተጋጣሚ ሳጥን በመሄድ አስቸጋሪ ተጫዋች ነው። ከዛ ውጭ ደግሞ ኳስን በተጋጣሚ ሳጥን እንደፈለገው ማንሸራሸርና በመገለባበጥ የተጋጣሚ ቡድንን የመከላከል እሳቤ ችግር ውስጥ የሚከት አይነት tactically ያደገ ከፍ ያለ ተጫዋች እንደሆነ መመልከት ይቻላል። ስለዚህ ማንቸስተር ዩናይትድ ይህን ተጫዋች ሲያመጣ እነኚህን ነገሮች ይጠቀምበታል ማለት ነው። በአሰልጣኝ ሩበን አሞሪም አብዛኛውን የጨዋታ እቅዶቹን ባለፉት ወራቶች እንደተመለከትነው ክፍተቶች ናቸው ተብሎ የሚታሰቡት የማጥቃትም ሆነ የመከላከል የቡድኑ ቅርጾች የሚመነጩት ደጋግሞ ካለማድረግ ነው። እንደምታውቁት በእግር ኳስ ጨዋታ አንድን ነገር ደጋግሞ ማድረግ ለእንቅስቃሴው እርግጠኝነት ወሳኝ ነው። እንቅስቃሴው የተሻለ የሚያድገው አንድን ነገር ደጋግሞ ማድረግ ከተቻለ ብቻ ነው። ያን ነገር ደጋግሞ ማድረግ የማይችሉ ቡድኖች አብዛኛውን ጊዜ ራሳቸውን risky ውስጥ ወይም ደግሞ አደጋ ውስጥ ይከታሉ። አሰልጣኝ ሩበን አሞሪም በቡድኑ የቡድን ግንባታ ውስጥ በተደጋጋሚ የሚያነሳ የነበረው ነገር ይሄንን ነገር ደጋግመን ማድረግ አለብን፣ ይሄንን ነገር መከልከል አለብን፣ ራሳችን መገደብ አለብን የሚል ነው። ከነኚህ መካከል ማጥቃትን እዛ ወስዶ አቆይቶ በትዕግስት waiting the right moment and waiting the right time በሚለው እሳቤ በተለይም ደግሞ የሁለቱን አሰልጣኞች ሀሳብ የሚከተል አይነት የጨዋታ ስትራቴጂዎችን የሚያሳይ አይነት አሰልጣኝ ነው አሰልጣኝ ሩበን አሞሪም። አንዳንድ ሀሳቦቹ በዲዘርቢ relationalism ላይ የሚያርፍ ነው። Relationalism በተጫዋቾች ተግባቦታዊ ወይም ደግሞ በተጫዋቾች የሜዳ ላይ የቅንጅት እንቅስቃሴ፣ የሀሳብ የቅንጅት እንቅስቃሴ ውስጥ ጊዜን የሚፈልግ፣ መተባበር የሚፈልግ፣ ሲከላከሉ በጋራ ሲያጠቁ በጋራ የሚሰራ ቡድን ነው የዲዘርቢ ቡድን። በሚሄድባቸውም ሰዓት ይህንን በተደጋጋሚ ያደርጋል። እንዳውም አሰልጣኝ ፔፕ ጋርዲዮላ በአንድ ወቅት የዲዘርቢ ቡድን አስቸጋሪ የሆነው ሁሉንም ነገር በጋራ ስለሚሰሩ ነው ይላል። እንዲሁም ሩበን አሞሪም በጋራ የሚሰራ፣ የሚያጠቃ፣ በጋራ የሚከላከል ቡድን ይፈልጋል። ስለዚህ ወደዛኛው part ይወስደዋል። ሌላኛው part ከተመለከትነው ወደ ጋርዲዮላው ደግሞ positional play ይሄዳል። በተለይ የተጫዋቾችን አጠቃላይ ተግባቦታዊ የሆነ ጨዋታን ባለመርሳት ተጫዋቾች በየሚናቸው ግን ምን ማድረግ እንዳለባቸው፣ መቼ ማጥቃት እንዳለባቸው፣ መቼ መከላከል እንዳለባቸው፣ መቼ የተጋጣሚ ሳጥን ውስጥ ገብተው ያን ጫና ማሳደር እንዳለባቸው፣ ያን ጫና መደጋገም እንዳለባቸው የሚያምን አሰልጣኝ ነው። መቼ የሚለውን ነገር ይህን ከጋርዲዮላ በመውሰድ የጋርዲዮላ የጨዋታ እንቅስቃሴም ይበልጥ አግዞታልና የተቀየጡ ሀሳቦችን ተግባራዊ ለማድረግ እንደዚህ አይነት እንደ ብሪያን ምቤሞ አይነት quality ይፈልጋል። ስለዚህ ማጥቃትን በማቆየት waiting the right moment and waiting the right time፣ ትክክለኛውን ጊዜና ትክክለኛውን ቦታ በማቆየት የቡድንን ጥራት ያሳድጋል። ባሳለፍነው የውድድር ዓመት የሚናገረው ነገር ነበር አሰልጣኝ ሩበን አሞሪም፣ በተጋጣሚ ሜዳ ውስጥ ገብተን የማይጠቃውን ቦታ የማጥቃት ትዕግስቱ ሊኖረን ይገባል ይላል። ይሄ በጣም ትልቅ ሀሳብ ነው። የማጥቃት ትዕግስቱን መፍጠር መቻል ከተጫዋቾች አእምሮ፣ ከእንቅስቃሴ መረዳት፣ የተጋጣሚን ምን ለማድረግ እንዳሰበ ማወቅ ይጠይቃል። አብዛኛውን ጊዜ የራስ የቡድን ጥንካሬ ብቻውኑ tactically master እንድትሆን አያደርግም። በአንድ ሜዳ ላይ tactically master እንዲሆን አንድ ቡድን የሚያግዘው የተጋጣሚ situation ን መረዳት መቻል ነው። ለዛ ነው የሜዳውን አጠቃላይ ቅርጽ፣ የሜዳውን አጠቃላይ ሁኔታ panorama view ይኑርህ የሚባለው። አንተ ከምታደርገው በላይ ተጋጣሚህ ምን ለማድረግ እንዳሰበ መረዳት የታክቲክህ አንዱ ክፍል መሆን አለበት የሚባለውም ለዚህ ነው። ሩበን አሞሪም የማይጠቃውን ቦታ ለማጥቃት ተጋጣሚን በደንብ ማየት፣ ተጋጣሚን በደንብ መገንዘብ አለብህ የሚለውም ለዚህ ነው። ለዚህ ነው ወደ ተጋጣሚ ሜዳ ከገባ በኋላ መቆየት ነው የሚፈልገው። ምክንያቱም ተጋጣሚ ሜዳ ላይ ከቆየ ተጋጣሚ እንዲሳሳት፣ ተጋጣሚ የሚሰራውን ነገር ምን እንደሆነ ለመረዳት፣ ያንተ ቡድን መጥተው በዘገዩ የማጥቃት እንቅስቃሴዎች እንዲሳተፉ ሁሉ እድል ይሰጣል። ስለዚህ ብሪያን ምቤሞ ይሄንን ማድረግ የሚችል ነው። ይህ ተጫዋች አንዳንዴ traditional winger ይሆናል። በተለይም ደግሞ cross ኦችን width በመስጠት ትኩረት ያደርግና እንደገና ደግሞ modern winger ይሆናል። ሁለቱንም ነገር ማድረግ የሚችል ነው። One way traditional winger ነው። እንደገና ደግሞ በሌላኛው መንገድ ደግሞ ይሄ modern winger ይሆናል። Penetrate እያደረገ ደግሞ ኳሱን እየገፋ እየሰነጠቀ ደግሞ ይዞ ይገባል። ባሳለፍነው የውድድር ዓመት ይህ ተጫዋች በብሬንትፎርድ ባይኖር ብለን ብናስበው ብሬንትፎርድ ከጨረሰበት ደረጃ 6 ደረጃ ዝቅ ብሎ ይጨርሳል። የማጥቃት እንቅስቃሴ ጎሎች ሲያስቆጥሩ፣ ጎሎች ሲገኙ፣ እንደነ ዊሳ አይነት ተጫዋቾች ጎሎችን ሲያገኙ የዚህ ተጫዋች ከጀርባቸው መሆን እጅጉን በጣም ወሳኝ ነበር። በአጠቃላይ የ balance attack ና balance defending ላይ፣ ሚዛን የጠበቀ መከላከልና ሚዛን የጠበቀ ማጥቃት ላይ የዚህ ተጫዋች እገዛ በጣም ከፍተኛ ነው። Inverted winger ኦች እንደምታውቁት በተጋጣሚ ቡድን እንቅስቃሴ ውስጥ dominate የሚያደርጉት እግር ይኖራቸዋል። እነኚህ inverted winger ኦች፣ ይሄ ተጫዋች inverted winger ም ሆኖ የሚጫወትባቸው ብዙ ጊዜያቶች ስላሉ፣ በተለይ ደግሞ ይሄ የ gravity factor የሚባል አለ፣ ወይም ደግሞ የስበት ተጽዕኖ የሚባል አለ። በጣም አጠር ያለ ነው። ለመሽከርከርና ዞሮ ደግሞ ለመሄድ ወይም ደግሞ የ curved run ኦች ወይም የታጣፊ ሩጫዎችን ለማድረግም የሚቸገር ተጫዋች ስላልሆነ የተጋጣሚ ቡድን አጠቃላይ የቀኝና የግራ መከላከሎች ላይ የሚፈጥረው ትርምስ ቀላል የሚባል አይደለም። ከዚህ ውጭ defensive contribution ኑ ወይም ደግሞ አስተዋጽኦ ቀላል የሚባል አይደለም። በነገራችን ላይ ባሳለፍነው የውድድር ዓመት ይህ ተጫዋች በጨዋታ አምስት recovery ሩጫዎችን ያደርጋል። አምስት recovery ሩጫዎችን ነው እያልኳችሁ ያለሁት የሚያደርገው። እነኚህ አምስት recovery ሩጫዎች ቅርጻቸውን ላጡ ወይም ደግሞ deformed defensive structure ላላቸው ቡድኖች ወይም እንደ ማንቸስተር ዩናይትድ ቅርጹ ላጣ የመከላከል አደረጃጀት መፍትሄ የሆነ ተጫዋች ነው። ተመልሶ የሚዘጋው ቀዳዳ ይኖራል ማለት ነው። የተከላካይ መስመር ተጫዋቹ የሚያፈሰውን ቀዳዳ ሄዶ የመሙላትና የመዝጋት ግዴታ ውስጥ ይገባል ማለት ነው። Leakage እንደምታውቁት በግድግዳ ውስጥ የሆነ leakage ቢኖር ቤቱን በሙሉ ነው የሚያበላሸው። ስለዚህ ቤቱን ለማዳን ወይም ደግሞ ቤቱን ሙሉ በሙሉ meltdown እንዳይሆን ወይም ደግሞ እንዳይፈርስ ምንድነው መደረግ ያለበት? ያችን ቀዳዳ spot ማድረግ ወይም መፈለግ ያስፈልጋል። ቀዳዳዋ ከተገኘች ይቆማል። ብሪያን እምቤሞም እንደዛ ነው። የቡድኑ structure እንዳይፈርስ፣ የቡድኑ structure እንዳለ እንዳይበታተን ምንድን ነው የሚያደርገው? ተመልሶ recovery ሩጫዎችን፣ የማገገሚያ ሽግግሮችን አድርጎ ቡድኑ የተሻለ፣ ቡድኑ ያደገ፣ ቡድኑ በመጠቃት እንቅስቃሴ ውስጥ ራሱን አደጋ ውስጥ ያልከተተ እንዲሆን ያግዛል። ስግብግብ የሆነ ተጫዋች አይደለም። ማጥቃቱን ብቻ የሚመራ አይደለም። መከላከሉም የኔ ድርሻ ነው ብሎ የሚያስብ ነው። እናውም አሰልጣኝ ቶማስ ፍራንከ ስለዚህ ተጫዋች ሲያወሩ ምንድን ነው የሰማሁት? Documentary ዎችን፣ interview ዎችን ከጨዋታዎች በኋላ እሱ ባሳለፈው የውድድር ዓመት ስድስት ጊዜ man of the match ተብሎ ተመርጧል በብሬንትፎርድ ባሸነፉባቸው ጨዋታዎች ላይ። እና ስድስት ጊዜ ሲመረጥ ስድስት ጊዜ ጋዜጠኞች ጠይቋቸዋል። እና ስለ ተጫዋቹ ሲጠይቋቸው ምንድን ነው የሚሉት? የማጥቃት እንቅስቃሴውን ብቻ ነው ወይ የምታዩት እናንተ ነው የሚሉት ጋዜጠኞቹ። የማጥቃት እንቅስቃሴ ብቻ ሳይሆን የተጫዋች ያለው work rate ኡ በጣም ከፍተኛ ነው። ለዛ ነው ብሬንትፎርድ ይሄንን ተጫዋች እንዲሁ በቀላሉ አሳልፎ መስጠት attacking እና defensive machine ን መሸጥ እንደሆነ ያወቀው። አሁን ብሬንትፎርድ በቀጣዩ ዓመት ሊቸገር የሚችለው ማጥቃቱ ብቻ አይደለም። በዚህ ተጫዋች quality ውስጥ የቡድን አጠቃላይ የመከላከል ደመነፍስንም ነው የሚያፈርሰው። የቡድኑን አጠቃላይ የመከላከል ነፍስያውን ነው የሚያጣው። ለዚህ ነው ብሬንትፎርዶች ከፍተኛ ገንዘብ መድበው ማንቸስተር ዩናይትዶች እንዲወስዱ ይህን ያክል ያስለፏቸው። ማንቸስተር ዩናይትድም ጥቅሙን ስለሚያውቁ ነው በትዕግስት ይህን ተጫዋች ያገኙት። ስለዚህ work rate ኡ ከፍተኛ ነው የሚል አስተያየት ሰጥተዋል። ይሄ እንግዲህ የተጫዋቹ ትልቁ quality ነው ማለት እንችላለን። ተጫዋቹ እንግዲህ ለማንቸስተር ዩናይትድ officially በቅርቡ ይፈርማል ተብሎ ይጠበቃል። ስምምነት ላይ ደርሰዋል። ሊጨምረው የሚችለው ነገር ይሄ ነው። በቪዲዮዎች ደግሞ ተመልሰን መጥተን ምን ሊጨምር እንደሚችል ደግሞ በእንቅስቃሴ እያሳየን ለመመልከት እንሞክራለን። የዚህ ፖድካስት ቤተሰብ ያልሆናችሁ፣ የዚህ ፖድካስት አባል ያልሆናችሁ like፣ subscribe እና share ማድረጋችሁን አትዘንጉ። Like አድርጉ፣ ለሌሎች እንዲደርስ like like ማድረጋችሁን አትዘንጉ። ጥሩ ቀን ይውላችሁ።